አልያዝኩም፣ ግን ቅድም ኢሳያስ ሲናገር አንድ ትዝ ያለኝ ነገር አለ። ምንድን ነው? ሂልተን ሆቴል ቁጭ ብለው ፈረንጆች ስለ እኛ ታሪክ ይጽፋሉ እና እኛም መጽሐፉን ገዝተን ስለ እነሱ አዋቂነት፣ ትልቅነት እያደነቅን ነው የምናነበው። የሀገራችን ሰዎች ግን የሚጽፉትም የሚያቀርቡትን ነገር ቁም ነገር አንለውም። እና የዛሬ ርዕሱ እንግዲህ እርግማን ወይስ ምርቃት የሚለው በዚህ አይን ነው እንግዲህ እኔ የማየውና አንድ ሶስት ነገሮች በእኔ ሕይወት ያየኋቸውን ላካፍላችሁ ብዬ ነው። በቅርቡ እዚህ ሃዋርድ ዩኒቨርሲቲ አስተምር ነበር፣ African Studies Center። በኋላ African Studies Center ምናልባት ሃዋርድ ሄዳችሁ ያያችሁ ካላችሁ ትንሽ ቤት ነች እና በአንዱ በዚያ በኩል መግቢያ አለ፣ በዚህ በኩል መውጫ አለ እና ኮሪደር መሀሉ ላይ አለ። ግራና ቀኝ ክፍሎቹ አሉ። በኋላ በመጀመሪያ በመግቢያው ላይ ስትገቡ በስተቀኝ በኩል የዲሬክተሩ ቢሮ ነው። ፕሮፌሰር ካሚንግስ ይባላል። አሁን ሞተዋል። በስተግራ በኩል ፕሮፌሰር አፕልጌት የሚባል ጥቁር አሜሪካዊ ነው። የእሱ ቢሮ ነው። ከአፕልጌት ቀጥሎ እምባዬ ቻም የሚባል የጋምቢያ ሰው ነው። ፕሮፌሰር ቻም ይላል። ከቻም ቀጥሎ የፕሮፌሰር ዘንጎላ ቢሮ ነው። በዚህኛው በካሚንግስ ቢሮ በኩል ከካሚንግስ ቀጥሎ ፕሮፌሰር ስላሴና ፕሮፌሰር ፉላስ አንድ ላይ ቢሮ አላቸው። ፕሮፌሰር ስላሴ በረከት ስላሴ፣ ፉላስ የሚለው ዶክተር ኃይሉ ፉላስን ነው። ከኃይሉ ፉላስ እና ከስላሴ ቀጥሎ የኔ ቢሮ ነው ያለው። በኋላ አንድ ሁለት ኢትዮጵያውያን ተማሪዎች ናቸው። በዚያ በር በኩል ይገባሉ። እንግዲህ ልብ አድርጉ፣ ስዕሉን እዩት። ኮሪዶሩ አለ። የዲሬክተሩ ቢሮ በዚህ በኩል ነው ያለው። ከሱ ፊት ለፊት አፕልጌት ነው ያለው። ከሱ ቀጥሎ ቻም ነው ያለው። ከሱ ቀጥሎ አንድ ሌላ የግብፅ ሰው ነበር። እና እነዚህ ሰዎች የእነዚህን ሰዎች ስም እያዩ ነው የሚመጡት። እንደ አጋጣሚ የእኔ ቢሮ በሩን ከፍቼዋለሁ እና ዝም ብዬ concentrate አድርጌ አንድ ነገር እየሰራሁ ነው። በኋላ ልክ የስላሴና ፉላስ ላይ ሲደርሱ እነዚህ ልጆች ምን ይላሉ? ይሄ እኮ ይሄኔ አለ የላሊበላ፣ የአክሱም፣ የጎንደር ታሪክ እኮ ጽፎ ነው አሁን ፕሮፌሰር ስላሴ ፕሮፌሰር ፉላስ የተባለው። እንግዲህ I hope መልእክቱ እየገባችሁ ነው። እና እኔ በሬ ክፍት ነው፣ አማርኛ ሰማለሁ ብዬ እዛ አልጠበቅኩም ነበር። በህልም ነው በእውን የምሰማው አልኩና ከተቀመጥኩበት ብድግ ብዬ ወጣሁኝ። ልጆቹ አሁን አልፈውኝ ወደ መውጫው ገደማ እየሄዱ ነው። እንግዲህ አፕልጌት ፕሮፌሰር ነው የሚለው ይገባዋል። ቻም አያውቁትም፣ ይገባዋል። ነው ካሚንግስ ፕሮፌሰር ነው፣ አያውቁትም፣ ይገባዋል። ዘንጎላ አያውቁትም ፕሮፌሰር የሚለው ስለሱ ምንም comment አላረጉም። አሁን ፕሮፌሰር ስላሴና ፕሮፌሰር ፉላስ የሚለው ሲያዩ ኢትዮጵያውያን መሆናቸውን አውቀዋል። እነዚህ ሰዎች ፕሮፌሰር የተባሉት የአክሱም፣ የላሊበላ፣ የጎንደር ታሪክ ጽፈው እኮ ነው አሉ። እንግዲህ ምን ያህል ቁም ነገር እንደሰጡት እዩ። እና እርግማን ወይስ ምርቃት የሚለው ነው።